ተምቹ እውነቱን ለሀና ነገራት። ሀና የሰማችውን ነገር ማመን አቃታት በፍጹም። ተምቹ እንግዲህ እውነቱን ዛሬ አፈረጠው። ሀና እኔ አንቺ ላይ ትልቅ ጥፋት አጥፍቻለሁ። አንቺንና ፋዘርን ሳላቃቸው በፊት ነው ይሄንን ጥፋት ያጠፋሁት። እናም ያው አና ወደ ስራ ትመለሻለሽ ወይስ እንዴት ታደርጊያለሽ ሲላት አሲር አይ እዛ ቤት እንኳን የምመለስ አይመስለኝም፣ ብመለስ ግን ደስ ይለኛል፣ ልጅቷ ግን የምታስቀምጠኝ አይመስለኝም ስትለው የቷ ልጅ? ያቺ ፎቶዬና መስቀሌን የሰረቀችዋ ልጅ ስትል ነው። በዛው እንግዲህ ተምቹ ሀና አንቺና ፋዘርን ሳላቃቸው በፊት የሆነ ጥፋት አጥፍቻለሁ አላት። ምንድን ነው እሱ ስትለው ሀና እኔ ልጅቷ ያችን ልጅ ፎቶና መስቀሉን ሰርቄ የሰጠኋት እኔ ነኝ። እናም ይቅርታ አድርጊልኝ። በዛ ሰዓት እኔ ምንም የማውቀው ጉዳይ አልነበረም። ፎቶና መስቀሉን እፈልገዋለሁ ስትለኝ ብቻ ነው ሰርቄ የሰጠኋት ስትል ሀና የሰማችውን ማመን አቃታት። ከዛም ጮኸች፣ እየገፈተረች አሲርና ተምቹን እየገፈታተረች ይዛቸው ወጣች። ከዛም ቁጭ ብላ ማልቀስ ጀመረች። ከባድ ችግር ተፈጠረ። መናሴም በመጨረሻ እንግዲህ አገግሞ ተነሳ፣ ደህና ሆነ። እንግዲህ ሀና እንዴት እኔ ብዙ ዶክተሮች አምጥቼ አይተውሃል እኮ ግን እነሱ ሲያውክ ምንም ነገር ልሻልህ አልቻለም። እንዴት ነው እሷ ስታይክና ስታክምክ የተሻለ ካለችው አስታውሳለሁ ባለፈ እንደዚህ ብላኝ ነበረ። ሐኪም ሁሉ እኮ ያድናል ማለት አይደለም፣ ግን ደግሞ እምነትና መድኃኒቱን አወሳሰድ እንትን ማለት ነው አለችው ብላኛለች። በጣም የምትገርም ልጅ ናት። እናም ሀና ስለ አጠገቤ ስላለች በጣም ደስ ብሎኛል አለች። እናም እማዬ ከልብ አመሰግናለሁ፣ አንቺ ለክብርሽ እንደምትጨነቂ ያውቃለሁ። ሀና እግሯ ላይ ሄደሽ መውደቅሽ በጣም ነው ያስገረመኝ አላት። እኔ ለልጆች ምንም እሆናለሁ። ሀናም እኮ ሄደሽ እግሯ ላይ ባትወድቂ እኮ እሷ ራሷ ትመጣ ነበረ ሲላት አይ ወሬ ቀየረች። ስለ ሀና እንዲወራ ስለማትፈልግ ተወዳታለች። ሀናን በጣም ነው የምትወዳት እና አሁን ደግሞ እርግብን መጠራጠር ጀምራለች። እርግብን እየተጠራጠረቻት ነው ወይዘሮ ሜላት። ምክንያቱም እርግብ ምንም ነገር ሳትናገር እንግዲህ ያ ፍቅረኛ ተብዬው መጥቶ ገንዘብ ይፈልጋል ከሷ ላይ። የመጣችበት አላማ እንግዲህ ለገንዘብ ስለሆነ አሁን የመጣችው እሱ መጥቶ ደላላዎቹ ገንዘቡን ይፈልጋሉ። ስለዚህ በአስቸኳይ ገንዘቡን ካላገኘው ችግር ነው። ጓደኞቼ እንዳለ ሄደዋል እኮ እኔ እንደምንም ብለሽ ገንዘቡን አምጪ አላት። እኮ እኔም እኮ ግራ ገብቶኝ ነው አመጣለሁ፣ ግን ያው ሰዎቹ እንዴት ላድርግ? ባለፈው እነሱ ባልና ሚስቶች ተጣሉ፣ አሁን ደግሞ ልጃቸው ታመመ። ምን ብዬ ታዲያ ስለ ገንዘብ ላንሳ? ግራ ገባኝ እኮ። ታዲያ አንቺ ምን አገባሽ? የመማዋ እንደምንም ብለሽ ገንዘቡን ፈልገሽ አምጪ አላት። በቃ አሁን የት ሄደች ብለው ስለሚጠረጥሩኝ መሄድ አለብኝ አለችው። ተመልሳ ወደ ቤት መጣች። ሀናና ሰላምዬ ደግሞ ከወንድማቸው ጎን ለሽ ብለው እዛው ጋር አደሩ። እሷ ግን እቺ እንቅልፋም ሄዳ ሶፋ ላይ ተኝታ አደረች። ከዛም የሜላት እናት ስትመጣ ሶፋ ላይ አየቻት። እንደው ምን ጉድ ነው ሴት ልጅ እንዴት እንደዚህ ትተኛለች አለች። በጣም ተገረመች የሜላት እናት። እንዴ እማዬ በቃ ልጄን ታያት፣ ግን አንቺ እቺ ልጅ ግን እውነት ልጄ ነች ብለሽ ነው የተቀበልሻት? እኔ ግን አይመስለኝም ልጅሽ አይደለችም አለቻት። እማዬ በልጄማ አትምጪብኝ፣ ሀና ልጄ ናት። ማናት? እርግብ ልጄ ናት፣ ሀሴት ልጄ ነች አለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ መናሴ ዳነ ማለት ነው፣ ድኗል። ምንም እንትን አላለም። ሀንዬ ከፈጣሪ በታች እንግዲህ እጇ መድኃኒት ነው፣ አድነዋለች ማለት ነው። ያም ሳያንስ ደግሞ በጣም ስላመመው እዛው አድራ እሷና ሰላም ልብስ እንኳን ሳይለብሱ ነው እሱን መሀል ቤት አድርገው ጎንና ጎኑን ይዘው የተኙት ማለት ነው። ከዛም ሲነቁ እንደ ማዞር ብሎ ከእንቅልፉ ነቃ መናሴ። እንዴ መናሴ ተነቃህ እንዴ? ስለነቃ በጣም ደስ ብሎኛል። ምን ሆኜ ነው ሲል አይ እኮ ትንሽ ራስን ስተህ ወድቀህ ነበረ አለችው ሰላም ማለት ነው። እህቶቼ አመሰግናለሁ። ሰላምዬ በጣም ነው የምወድሽ። እሺ ለምኑ ስትለው በቃ ሲያመኝም ሁሌም ከጎኔ ስላለሽ በጣም እወድሻለሁ እሺ እህቴ ሲላት ወይዘሮ እርግብ ቀናሽ፣ ተናደደች። ከዛ ሰላም ስትወጣ እኔን አትወደኝም ማለት ነው አደለ? እወድሻለሁ እንጂ ለምን አልወድሽም? አይ ብትወደኝማ እሷን ብቻ ለይተህ እወድሻለሁ አትላትም ነበር። አንቺም እኮ እህቴ ነሽ፣ እወድሻለሁ። ትወደኛለህ? አዎ እወድሻለሁ። ወይኔ ታድዬ፣ አቤት ማስመሰሉ ስትችልበት ግን እንግዲህ ሜላትና ባልየውም እናቷ አስማምታቸዋለች፣ ተስማምተዋል። የሜላት ነገር ግን ያው ውሃ ቀጠነ ነው። የኔም ብቻ ስሙ ነው የምትለው ይሄ ነገር ነው እንግዲህ ባልና ሚስቶቹን አላስማማ ያላቸው። ሀንዬም እንግዲህ አባቷ ስልክ ቢደውሉ ቢደውሉ ስልክ አታነሳም። አባቷ እዛ ደሴ ሆነው በጣም ተጨንቀዋል። ልጄ ምንድን ነው የሆነችው? አሲር ልጄን አገናኘኝ። አረ father ደህና ናት። እኔም ስልክ ስደውልላት ግን አታነሳም። ልጁ ታሟል ብሎ ነው እዛ ሄደችው አሏቸው። ከዛም ሰላምዬ እንግዲህ ወደ ቤት ልትሄድ መናሴን ተሰናብታ ወደ ቤት ስትመለስ ከሱቅ እንግዲህ እቃ ገዝታ ሳንቲም ከፍላ ዞር ስትል ወይዘሮ እርግብ መጣች። አንቺ ደግሞ እዚህ ምን ትሰሪያለሽ? እቃ ልገዛ ና። ምን የምሰራ ይመስልሻል? ቤተ ክርስቲያን ሄጄ ከቤተ ክርስቲያን ስመለስ እቃ ልግዛ ብዬ ወደዚህ ጎራ አልኩ። በዚህ ሰዓት ቤተ ክርስቲያን? አዎ ምን ነው አለቻት። ሰላም አነች ሀና። አይ እንደው አንቺ እስኬት ነው የምትመጪው? ምን አገባሽ አለቻት። ከዛ አንቺ ምን ታደርጊያለሽ እዚህ ጋር ደግሞ ምን የፈለኩበት ቤት ደግሞ ይሄንንም ልትሰርቅኝ ነው እንዴ አለቻት ሀና። ምኑን ነው የምሰርቅሽ? ታውቂያለሽ ምን እንደሰረቅሽማ። አንቺ እኮ የቀረውሽ እኔ ብቻ ነኝ እኮ ሁሉ ነገሬን ሰርቀሽኛል አለቻት። ከዛ ሰላም ሀና ልክ ልኳን ነገረቻት። ለዚች ለእርግብ ነግሬሻለሁ፣ አላርፍ ካልሽ ከዚህ የበለጠ ነገር ይከተልሻል አለቻት። አሁን ከባድ ችግር ተፈጥሯል። እንግዲህ ሀና ማናት እቺ እርግብ ዘረፋ ነው የገባችው እዛ ቤት ውስጥ ምክንያቱም የሜላትን ገንዘብ ለመውሰድ ነው። አሁን ግን ሀና እውነቱን ስላወቀች ፎቶዋ ተምቹ ስለሰረቀ ሁሉንም ነገር እነ ሰላም ይሰማሉ። አሁን የእንጀራ ገመዷ መበጠሱ ነው ማለት ነው። ባዩሽ ደግሞ የለችም ይሄንን ሰሞን። የሜላት እናት እንግዲህ እንዳያቸዋት ነው። በጭራሽ እችን እርግብ ተብዬዋን አልወደደቻትም። በጭራሽ እሷም ሆነች አቶ መስፍን ራሱ እርግብን አይወዳትም። እኔ ልጄ ሀና ናት ውስጤ የሚነግረኝ እንደዛ ነው እያለ እንግዲህ በተደጋጋሚ እየተናገረ ይገኛል አቶ መስፍን ማለት ነው። የሜላትም እናት እችማ ልጅሽ አይደለችም ይያት እስቲ እችንም ቡጣ አበባ እንዴት እንደምታሳሳ ለሰው ያላት ክብር በቃ እቺ እኮ የአንቺ ልጅ አይደለችም ሜላት፣ አምነሽ መቀበሉን እምቢ ብለሽ ነው እንጂ በጭራሽ አንቺ እኮ እንደዚህ የሚተኛ ልጅ የለሽም አለቻት። ከዛም እንግዲህ ወይዘሮ እርግብ ብቻዋን ሶፋ ላይ እያወራች እያለ እናቷ ብጠራት ብጠራት አልሰማለች። ከዛም እንዴ አንቺ ሀሴት ምን ሆነሽ ነው እንደዚህ በሀሳብ ወይ እማዬ መጣሽ እንዴ አለች። አዎ ምን ሆነሽ ነው? ምን እኮ እማዬ እቤት ውስጥ መቀመጥ አስጠላኝ። እናም በቃ አንዳንዴ ሳስበው ጥገኛ የሆንኩ ይመስለኛል አላለችም። ነሽ እኮ ታዲያ። እናም በቃ የራሴ ስራ መስራት እፈልጋለሁ። እኔ እኮ በስራ ስላኖርኩኝ ስላደግኩኝ አሁን መቀመጡ በጣም ደከመኝ። ለዛ ብዬ ነው እማዬ አለቻት። አንቺ እኮ ምንም ሆኜ ምንም ልጄ ነሽ። ስለዚህ ደግሞ ጥገኛ እንዳትይ ሁለተኛ። እኔ መቼ ከበድሽኝ አልኩሽ አለቻት። አይ እንደዛ ሳይሆን እማዬ በቃ ለራሴ ስራ መስራት ስለምፈልግ ነው። በቃ እኔና መስፍን እንነጋገርና የሆነ ነገር እናደርግልሻለን አለቻት። እሺ አለች። እሷ ግን ገንዘቡን በአስቸኳይ አምጪ ብሏታል ፍቅረኛዋ ማለት ነው። ወይዘሮ እርግብ እንግዲህ አላማዋ ገንዘቧን ዘርፋ ከዛ ቤት ለመውጣት ነው። አሁን ግን ገንዘብ 5 ሳንቲም ሳታገኝ ሀና እውነቱን ታፈርጠዋለች ብዬ አስባለሁኝ። እንግዲህ አላውቅም። አቶ ኖላዊም እንግዲህ ይመጣሉ ከደሴ። ብቻ ከደሴ ደግሞ እሳቸው የሆነ የቀረ ነገር ይዘው ይመጣሉ ብዬ አስባለሁ። እኛ ሀና ምናልባት በልጅነቷ እዛ የቀረ ነገር ወይ ልብሷ ብቻ የሆነ ነገሯ እዛ የቀረ ነገር ካለ ይዞ ይመጣሉ ብዬ አስባለሁ። ሀና ግን በጣም ደንግጣለች። በጣም ነው ያደነገጠችው። በጣም አለቀሰች። እንዴት እንደዚህ ያደርገኛል ብላ ነው። ተምቹ በሰዓቱ ምንም የሚያውቀው ጉዳይ አልነበረም። ገንዘቡ ደግሞ ለአባቷ ስለሚያስፈልጋቸው 50,000 ብሩን ምንም ነገር ሳያጎል ነበረ አምጥቶ ለአሴር የሰጠው ለአባቷ ሕክምና። ግን ሀናን ይጥቀማት የጉዳት ምንም የሚያውቀው ጉዳይ አልነበረም በሰዓቱ። መስቀልና ፎቶ አሁን ነው ነገሩ ሁሉ የገባው። እንግዲህ ግዴታ ብጠላኝም ትጥላኝ ብሎ ዛሬ እውነቱን አፈረጠው ማለት ነው። ተምቹ ራሱን እያከከ እንግዲህ ደግሞ ፊቱ አባብጠዋል ዛሬ ሁለቱም ማለትም እንደሆኑ አላውቅም። ሰላምዬ ደግሞ እኔን እንደፈለግሽ ተናገሪ አልፍሻለሁ። ከዚህ በኋላ ግን ስለ ሀና መጥፎ ነገር ብታወሪ መቼም እንደማልሰማሽ እወቂ እማዬ ብላት እናቷን ጥላ ወጣች። ሀና በሀና አትደራደርም። ሰላም እችን ደግሞ ልጄ ልጄ ነሽ የምትያት ከየት እንዳመጣሻት አንቺ ታውቂያለሽ። አላቅም ስለሷ ምንም ነገር እንድታወሪኝ አልፈልግም። ስለሷ ምንም ነገር መስማትም አልፈልግም። ስለ አሴት አለቻት።
እህትሽ እኮ ነች። አይ አንቺ አልሽ እንጂ እኔ እንኳን ውስጥ ያልተቀበላትም አለቻት።